ምዕራፍ 31። ፍልስጥኤማውያንም ከእስራኤል ጋር ተዋጉ። የእስራኤልም ሰዎች ከፍልስጥኤማውያን ፊት ሸሹ፣ ተዋግተውም በጊልቦዓ ተራራ ላይ ወደቁ። ፍልስጥኤማውያንም ሳኦልና ልጆቹን በእግር በእግራቸው ተከትለው አባረሩአቸው። ፍልስጥኤማውያንም የሳኦልን ልጆች ዮናታንንና አሚናዳብን ሜልኪሳንም ገደሉ። ሰልፉም በሳኦል ላይ ጠነከረ፣ ቀስተኞችም አገኙት። እርሱም ከቀስተኞች የተነሣ እጅግ ተጨነቀ። ሳኦልም ጋሻ ጃግሬውን፣ እነዚህ ቈላፋን መጥተው እንዳይወጉኝና እንዳይሳለቁብኝ ሰይፍን መዝዘህ ውጋኝ አለው። ጋሻ ጃግሬው ግን እጅግ ፈርቶ ነበርና እምቢ አለ። ሳኦልም ሰይፉን ወስዶ በላዩ ወደቀ። ጋሻ ጃግሬውም ሳኦል እንደ ሞተ ባየ ጊዜ እርሱ ደግሞ በሰይፉ ላይ ወደቀ፣ ከእርሱም ጋር ሞተ። በዚያም ቀን ሳኦል፣ ሦስቱም ልጆቹ፣ ጋሻ ጃግሬውም፣ ሰዎቹም ሁሉ በአንድ ላይ ሞቱ። በሸለቆውም ማዶና በዮርዳኖስ ማዶ የነበሩ እስራኤላውያን የእስራኤል ሰዎች እንደ ሸሹ ሳኦልና ልጆቹ እንደ ሞቱ ባዩ ጊዜ ከተሞቹን ለቅቀው ሸሹ። ፍልስጥኤማውያንም መጥተው ተቀመጡባቸው። በማግስቱም ፍልስጥኤማውያን የሞቱትን ለመግፈፍ በመጡ ጊዜ ሳኦልና ሦስቱ ልጆቹ በጊልቦዓ ተራራ ላይ ወድቀው አገኙአቸው። የሳኦልንም ራስ ቈርጠው የጦር ዕቃውን ገፍፈው ለጣዖታቱ መቅደስ ለሕዝቡም የምሥራች ይሰጥ ዘንድ ወደ ፍልስጥኤማውያን አገር ሁሉ ሰደዱ። የጦር ዕቃውንም በአስታሮት መቅደስ ውስጥ አኖሩት። ሬሳውንም በቤተ ሳታን ቅጥር ላይ አንጠለጠሉት። ፍልስጥኤማውያንም በሳኦል ላይ ያደረጉትን የኢያቢስ ገለዓድ ሰዎች በሰሙ ጊዜ ጀግኖች ሰዎች ሁሉ ተነሥተው ሌሊቱን ሁሉ ሄዱ። የሳኦልንም ሬሳ የልጆቹንም ሬሳ ከቤተ ሳታን ቅጥር ላይ አወረዱ። ወደ አቢሳም መጡ፣ በዚያም አቃጠሉት። አጥንታቸውንም ወሰዱ፣ በኢያቢስም ባለው በአጣጡ ዛፍ በታች ቀበሩት። 7 ቀንም ጾሙ።